جنة رب المنان. صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، ودي ተከበራችሁ የፕሮግራማችን ተከታታዮች፣ السلام عليكم ورحمة الله وبركاته። مواضيع تهم الشباب፣ ወጣቶችን የሚመለከቱ ርዕሶች በሚል ርዕስ የሚቀርብላችሁ ፕሮግራም ነው። ኢንሻአላህ ባለፈው ሳምንት የዓቂዳን አስፈላጊነት፣ ዓቂዳ ወሳኝ መሆኑን አይተን ነበር። ዓቂዳ ማለት ምን እንደሆነ፣ የዓቂዳ ኸሳኢስ ወይም ደግሞ የዓቂዳ አልኢስላሚያ የእስልምና ዓቂዳ መለያው ምን እንደሆነ ስንመለከት ነበር። ዛሬም ቃል በገባነው መሰረት ዓቂደቱል ሙስሊም፣ የአንድ ሙስሊም ዓቂዳ እምነቱ ምን መሆን አለበት የሚለውን በማየት እንቆያለን ኢንሻአላህ። ይህ ርዕስ በጣም ወሳኝ ስለመሆኑ ባለፈው ሳምንት ባቀረብነው ፕሮግራም ላይ ተነጋግረን ነበር። ዛሬ ያለንበት ጊዜ ብዙ መላሂዳዎች፣ ብዙ ከእምነቱ ያዘነበሉ ሰዎች የተለያዩ አመለካከቶችን በማምጣት፣ የተለያዩ አስተሳሰቦችን በማምጣት ሰዎችን ለማጥመም፣ ቀጥተኛው መንገድ ለማሳት የሚሞክሩበት ጊዜ ነው። ኢንሻአላህ ያሁን የምንጀምረው ርዕስ ደግሞ ወይም ያለንበት ዓቂደቱል ሙስሊም፣ የሙስሊሙ እምነት ወይም የሙስሊሙ ዓቂዳ የሚለው ርዕስ ወሳኝ ሊሆን ይገባል ማለት ነው። ሌላው ደግሞ ያለንበት ጊዜ عصر تدهورت فيه العقيدة፣ ዓቂዳ የተበከለበት ጊዜ ውስጥ ነው ያለነው። ማንኛውም ሰው የራሱን አመለካከት ይዞ ይመጣል። ያንን አመለካከት በሰው ላይ ለመጫን ጥረት ሲያደርግ እናስተውላለን። ብዙ በዛሬ የምናየው ነገር አለ፣ ከዚህ በፊትም ያየነው ነገር አለ። ከሐዲስ ጋር የሚቃረን፣ ከነቢዩ ዓለይሂ ሰላቱ ወሰላም ንግግርና እምነት ጋር የሚቃረንን ዓቂዳ በማምጣት ይሄንን መያዝ አለባችሁ፣ ትክክለኛው እምነት ይሄ ነው በማለት የአላህን ስብሓነሁ ወተዓላ ንግግር ወይም የአላህን ስብሓነሁ ወተዓላን ከላም ቁርአንን ታህሪፍ በማድረግ ብሎም ደግሞ በመበረዝ የሚመጡ የተለያዩ አመለካከቶች አሉ። ከነዚህ በጣም አጥፊና ሁለቱንም ዓለማችንን የዱንያንም የአኺራንም ዓለማችንን ከሚያበክሉብን አመለካከቶች ለመዳን ሲባል በተለይ በተለይ ወጣቶች ዓቂዳን መታጠቅ በጣም ወሳኝ ነው የሚሆነው ማለት ነው። እንግዲህ ዓቂዳ አህምያው አስፈላጊነቱ ምንድነው ወደሚለው ስንመጣ እነዚህ ያየናቸው ሁለቱ ነጥቦች በቂ ቢሆኑም እንዳጠቃላይ ግን ማየት ያለብን ነገር አለ። لماذا الحديث عن العقيدة الإسلامية؟ እስላማዊ ዓቂዳን መማማር ለምን አስፈለገ? የሙስሊሙ ዓቂዳ እንዲህ መሆን አለበት ብለን መነጋገር ለምን አስፈለገ የሚለው ጥያቄ ከተሰነዘረ ዋናው ነገር የሰው ልጅ የተፈጠረው ለምንድን ነው? ለዒባዳ ነው የተፈጠረው። ዒባዳ ደግሞ ዓቂዳ ትክክል እስካልሆነ ድረስ ማዕና የለውም። ለዓቂዳ ወይም ለዚህ እምነት መፈጠራችንን አላህ Subhanahu Wa Ta'ala በተለያየ የቁርአን አያቶች ውስጥ አስቀምጦታል። አላህ Subhanahu Wa Ta'ala ሳይሆን ፍጡር ራሱ አንድን ነገር በሚፈጥር ወይም አንድን ነገር በሚያደርግ ጊዜ ያለ ምክንያት አያደርግም። ኢዘን ምን አሕከም الحاكمين ወይም የጥበበኞች ሁሉ ጥበበኛ የሆነው አላህ Subhanahu Wa Ta'ala ሰዎችን እንደዚሁ ያለ ምንም ምክንያት ነው የፈጠረው ማለት አላህን Subhanahu Wa Ta'alaን በድክመት መጠራጠር ማለት ነው። ተዓላ አላሁ ዐን ዛሊክ። ኢዘን ሊማዛ ኸለቅተና ያ ረበና? እንግዳውስ ጌታችንን እንጠይቅ። አምላካችን ሆይ በዚህ አዱንያ ላይ እኛን ያስገኘህን አንተ እኛን ያስገኘህበት ምክንያት ምንድነው ያ አላህ? ረቢ Subhanahu Wa Ta'ala የኔና የናንተ ጌታ አላህ Subhanahu Wa Ta'ala ለምን በዚህ አዱንያ ላይ እንዳስገኘን ይገልጽልናል። አፈሐሲብቱም አነማ ኸለቅናኩም ዐበሳ ወአነኩም ኢለይና ላ ቱርጃዑን። ይመስላችኋል እንዴ? ታስባላችሁ እንዴ? አነማ ኸለቅናኩም ዐበሳ፣ እኛ የፈጠርናችሁ በቀልድ ይመስላችኋል እንዴ? እናንተ ገና ወደኛ የማትመለሱ ይመስላችኋል? እንዳይምሰላችሁ፣ ገና ብዙ ነገር አለ።
የተፈጠራችሁበት ትልቅ ዓላማ አለ። ያንን ዓላማ አሳክታችሁ ከሆነ የምታገኙት ሽልማት አላችሁ ጀነት። ነገር ግን የማታሳኩ ከሆነ ደግሞ የሚጠብቃችሁ ቅጣት አለ፣ ተጠንቀቁ ይላል አላህ Subhanahu Wa Ta'ala። እንግዳውስ ያ አላህ ያለምንም እንዳልፈጠርከን በምክንያት የፈጠርከን መሆኑን ገልጸህልናል። ያ ምክንያት ምንድነው? ጌታዬ ምን ይላል? ወማ ኸለቅቱ الجن والإنس إلا ليعبدون። በሱረቱ ዛሪያት 56ኛው አያ ላይ ነው ይሄንን የሚያስቀምጠው። ወማ ኸለቅቱ الجن والإንስ ሰዎችንም ይሆን አጋንንቶችን አልፈጠርኩም ኢላ ሊያዕቡዱን እኔን እንዲያመልኩኝ እንጂ አልፈጠርኳቸውም ይላል። ለካ ለትልቅ ዓላማ ነው የተፈጠርነው። ነገር ግን ዛሬ ይሄንን ዓላማ በመሳት ሌላን አመለካከት ይዞ የሚራመድ ስንት ወጣት አለ። የተፈጠረበትን ዓላማ ስቶ ግማሹ ለዱንያ የተፈጠረ ይመስለዋል፣ ግማሹ ለሌላ ጉዳይ የተፈጠረ ይመስለዋል። ነገር ግን ለትልቅ ዓላማ ነው የተፈጠርነው። ያንን ዓላማ እያሳካን ያለነው ወይስ እያሳካን አይደለም? ብዙ ነገር ይጠብቀናል ለወደፊት ማለት ነው። አላህ Subhanahu Wa Ta'ala ፊት አላህ የሆነን ነገር ግዴታ ካደረገብን ተወጣችሁ ወይስ አልተወጣችሁም የሚል ጥያቄ መጠየቃችን አይቀርም። አያሕሰቡ الإንሳኑ አን يتረከ ሱዳ፣ የሰው ልጅ እንደዚሁ በከንቱ የሚተው ይመስለዋል እንዴ? አይምሰለው። ብዙ ነገር አለ፣ የተፈጠረበት ዓላማ አለ። ያን ዓላማ እስካላሳካ ድረስ ትልቅ ቅጣት ይጠብቀዋል ነው ዛቻ ሚን ረቢና Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala እየዛተብን ያለው ማለት ነው። ስለዚህ አቂዳ አስፈላጊ ነው። ለምንድን ነው ከተባለ የሰው ልጅ መጀመሪያ መፈጠሩ ራሱ ምክንያቱ ለዓቂዳ ሲባል ነው፣ ለዒባዳ ሲባል ነው። ዒባዳ ደግሞ መሰረቱ ትክክል እስካልሆነ ድረስ ማዕና የለውም። ወለው ኩንተ ሰለይተ ነሃረ አለይለ ኩለ፣ ሌሊቱን ሙሉውን ብትሰግድ ቀኑን እንዳጠቃላይ ብትጾም ሙሉ ልብህን ለአላህ Subhanahu Wa Ta'ala ብታረግ ከአላህ ጋር ያለው ትስስር ትክክል እስካልሆነ ድረስ ተቀባይነት የለውም። ስለዚህ አቂዳ በጣም ወሳኝ ነው የሚሆነው ማለት ነው። እነዚያ ያለፉ ሙሽሪኮች ነበሩ። ወደ አላህ Subhanahu Wa Ta'ala በተለያየ ነገር እየተቃረቡ ነበር። ሰደቃ ይሰጡ ነበር፣ እንግዶችን ያከብሩ ነበር፣ ዘመዶቻቸውን ይቀጥሉ ነበር። ነገር ግን አላህ Subhanahu Wa Ta'ala መሰረቱ ትክክል ስላልሆነ ስራቸውን እንዳጠቃላይ ከንቱን ያደረገባቸው። ሱብሃንአላህ ኸይባ በጣም ትልቅ ክስረት ነው። ስለዚህ አላህ Subhanahu Wa Ta'ala ነገራቶችን ሁሉ ሊቀበል የሚችለው ወደሱ የምንቃረብበትን ዒባዳ ሊቀበል የሚችለው ወይም እቀበላለሁ ብሎ አላህ እንደ መስፈርት ያስቀመጠው ምንድነው? ሽርክ ካልተደባለቀበት ነው። አቂዳችን ትክክል ከሆነ ነው። አላህ ምን ይላል ለነብዩ ዓለይሂ ሰላቱ ወሰላም? ወለቀድ ኡሂየ ኢለይከ ወኢላ الذين من قبلك፣ አንተ ሙሐመድ ሆይ ወዳንተም ራእይ መጥቷል፣ መለኮታዊ ራእይ ወዳንተ መጥቷል። ካንተ በስተፊት ወዳለፉ ሰዎችም ራእይ መጥቷል፣ ወህይ መጥቷል። ምን በማለት ለኢን አሽረክተ ለየሕበጠነ ዐመሉክ፣ አንተ በአላህ ላይ አጋርተህ ከሆነ ስራህ እንዳጠቃላይ ይበላሻል በማለት ራእይ አድርገናል ወዳንተም ወዳለፉ ሰዎችም። አዎ የስራ ትክክለኝነት ስራ ተቀባይነትን የሚያገኘው አላህ Subhanahu Wa Ta'ala ጋር ያለን ትስስራችን፣ ዓላቃችን፣ እምነታችን ቁርአናዊ ሱናዊ በሆነ መንገድ ሲገኝ ነው የሚሆነው ማለት ነው። ሌላው ደግሞ አቂዳ ለምን አስፈለገ ከተባለ አቂዳ ያስፈለገበት ምክንያት ምንድነው? ሊአነሁ መስደሩ ሰዓዳ። የሰው ልጅ በዚህ አዱንያ ላይ በሚኖር ጊዜ ደስታን ይፈልጋል አይደል? ሁላችንም እኮ ደስታን እንፈልጋለን። እኔ ደስታን እፈልጋለሁ፣ ተመልካች ደስታን ይፈልጋል፣ እናንተ ደስታን ትፈልጋላችሁ። ሰዓዳ ወይም ትክክለኛ የሆነ ደስታ የሚገኘው ግን في العقيدة الصحيحة السليمة الربانية፣ ትክክለኛ በሆነ እምነት አምላካዊ ወይም ከአላህ Subhanahu Wa Ta'ala ዘንድ በመጣልን እምነት ቢሆን እንጂ ከዛ በተቃረነ እምነት ሊመጣ አይችልም። እነዚያ ያመኑ ሰዎችና ወለም የልቢሱ ኢማነሁም ቢዙልሚን እምነታቸውን በሽርክ ያላደባለቁ ሰዎች ኡላኢከ ለሁሙል አምን፣ ለነዛ ሰዎች ነው ዳንነት ያለው፣ ደስታ ያለው ለነዛ ሰዎች ነው። ደስታ ያለ አቂዳ ወይም ከአቂዳ ውጭ የሚገኝ ደስታ ወላሂ ደስታ አይደለም። ምናልባት ገንዘብ ኖሮን ጊዜያዊ የሆነ ደስታ ልንደሰት እንችላለን። የሆነን ስልጣን ነገር አግኝተን ባገኘነው ስልጣን ጊዜያዊ የሆነን ደስታ ልንደሰት እንችላለን። በተለያዩ ቁሳዊ በሆኑ ነገራቶች ልንደሰት እንችላለን። ላኪንሃ ለይሰት ሰዓዳ ሙስተሚራ አበደን። ነገር ግን ቀጣይነት ያለው ደስታ አይደለም፣ ፈጽሞ ሊገኝ አይችልም። ቀጣይነት ያለው ደስታ ሊገኝ የሚችለው ቢዒባደቲላሂ ስብሓነሁ ወተዓላ ዒባዳ ሰሒሃ፣ ትክክለኛ የሆነን አምልኮ አላህን ስብሓነሁ ወተዓላን በማምለክ ነው። ትክክለኛ የሆነ አምልኮ ደግሞ ትክክለኛ በሆነ ዓቂዳ ስር ነው የሚመጣው እንጂ ከዛ ውጪ ከሆነ፣ ከትክክለኛ ዓቂዳ ያፈነገጠ አምልኮ ከሆነ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት የለውም። ስለዚህ የደስታው ምንጭ ዓቂዳ ሰሒሃ ነው ማለት ነው። ትክክለኛ የሆነ ዓቂዳ ነው። ሌላው ደግሞ ዓቂዳ አዕዘሙ ዋጅብን አውጀበ ላሁ ስብሓነሁ ወተዓላ ዐለ ልኢንሳን፣ የመጀመሪያውና ትልቁ የሆነ አላህ ስብሓነሁ ወተዓላ በሰዎች ላይ ግዴታ ያደረገ ነገር ነው። ስለዚህ አላህ ስብሓነሁ ወተዓላ ዋዕቡዱ ላህ ወላ ቱሽሪኩ ብሂ ሸይአ ይላል። አላህን አምልኩ በእርሱም ምንንም እንዳታጋሩ ይላል። በሌላ አያ ኢነ ላህ ላ የግፊሩ አን ዩሽረከ ቢሂ፣ አላህ ስብሓነሁ ወተዓላ በሱ ማጋራትን አይምርም፣ ከሱ በታች ያለን ለፈለገ ሰው አላህ ስብሓነሁ ወተዓላ ይምራል ይላል በሱረቱ አኒሳ ውስጥ ማለት ነው። ስለዚህ ዒባዳ ወይም ደግሞ ዓቂዳ አላህ ስብሓነሁ ወተዓላ እኛን ያዘዘበት ትልቁ ትእዛዝ ነው። ይሄ ዑለማዎች እንዳጠቃላይ ተስማምተዋል። ትልቁ አላህ የከለከለው ደግሞ በአላህ ስብሓነሁ ወተዓላ ላይ ማጋራት ነው። አላህን ስብሓነሁ ወተዓላን በትክክል ካመንበት ይህ ማለት ምን ማለት ነው? አላህ ግዴታ ያደረገብን ግዴታ ዋናውን ግዴታ ተወጥተናል ማለት ነው። ከዛ በኋላ የሚመጡ ነገራቶችን ደግሞ መወጣት በጣም ቀላል ነው የሚሆነው። ሌላው ደግሞ ሰበቡ ሊተምኪን ፊ هذه الأرض፣ በዚህ ምድር ላይ ምቾትን ከፈለግን ምቾት ያለ ትክክለኛ ዓቂዳ ፈጽሞ ሊገኝ አይችልም። አላህ ስብሓነሁ ወተዓላ ሙስሊሞችን በዚህ ምድር ላይ ምትኮች አደርጋችኋለሁ በማለት ቃል በገባላቸው ጊዜ ምንድነው ያለው? በኔ ታምናላችሁ፣ በኔ ካመናችሁ በኋላ በአምልኳችሁ ላይ ቀጣይነት ይኖራችኋል ነው ያለው አላህ ስብሓነሁ ወተዓላ። ስለዚህ ለተምኪን በጣም ወሳኝ ነው የሚሆነው። ውድ የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት መዋዲዕ ተሁሙ ሸባብ፣ ወጣቶችን የሚመለከቱ ርዕሶች በሚል ሰፊ በሆነ ርዕስ ውስጥ ስለ ዓቂዳ ወይም ስለ ሙስሊም ዓቂዳ እየተመለከትን ነበር። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ።
صوتك دوما يطرب روحي ويبدد ظلمة.